ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ የምናከብሮት አባታችን ሊቀ ካህናት ዶክተር መርዓዊ በእውነት ለቴዎሎጂ ተማሪዎች ትልቅ አይከን ናቸው። እነ አባ በራ፣ እነ ቀሲስ ዳኛቸው፣ እነ ዶክተር መራዊ እኛ በቴዎሎጂ ትምህርት ቤት እንዳንድ ከሊቃውንቱ እንዳንዱ እየተጠቀሱ ስንማርባቸው፣ ሕይወታቸውን መጽሐፎቻቸውን ስንማርባቸው ከነበሩ አባቶች አንዱ ናቸውና እንደው እሳቸው ተቀምጦ ማስተማር ይቅርና እሳቸውን ማየት ለራሱ ለኔ ትልቅ ነገር ነው። ያለማጋነን ምናልባት እናንተ ዕለት ዕለት ስለምታዩቸው ምንም ላይመስላችሁ ይችላል እና አዲስ አበባ ያለ ዲያቆን ዕለት ዕለት ከጳጳስ ጋር ስለሚቀድስ ምንም ላይመስለው ይችላል። ክፍለ ሀገር ያለ ዲያቆን ጳጳስ መጣ ሲባል ይደነግጣል፣ የሚገባበት እንደሚያጣ እንደዛ ማለት ነው። ደግሞ አብረውኝ በአገልግሎት አዲስ አበባ እነ መጋቤ ምስጢር እነ ዲያቆን በእምነት እዚህም ከመጣሁ በኋላ ያገኘኋቸው ካህናት አብረውኝ በቅዱስ ያሬድ አገልግሎት አብረን ያድን እነዚህን ሁሉ ስናይ በእውነት ታላቅ ደስታ ነው። እንዲህ ምዕመናን በባዕድ አገር በዝማሬ እያገለገሉ ማየት ለአገልግሎቱ ተስፋ ነውና ክቡር አባታችን እድሜና ጤና ሰጥቶ በአገልግሎት የምናገኘዎት የምናየዎት ወደፊትም ያድርግልን። ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የሰንበት ትምህርት ቤት ዘማሪያን፣ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ ሕፃናቱም ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? ለቸርነቱ ወሰን ለልግስናው መጠን የሌለው የቅዱሳን አባቶቻችን አምላክ የእኛም አባትና አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን ያየንባት የድህነታችን ምክንያት የንጽህናችን መሰረት እመ አምላክ ወላዲተ አምላክ ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የሰላም አምላክ የሰላም አባት ሰላማዊ ኢየሱስ ክርስቶስ ሰላሙን፣ ፍቅሩን፣ አንድነቱን ለሁላችንም ያድለን። እንደ እግዚአብሔር ቅዱስ ፈቃድ በተሰጠኝ ደቂቃ የምንማማርበት የመጽሐፍ የእግዚአብሔር ቃል መነሻ ለዛሬ ቅዳሴ ማርያም ነው የሚሆነው። ንግባእኬ ሀበ ጥንተ ነገር፣ ወደ ቀደመው ነገር እንመለስ የሚል ነው። በእኛ በኦርቶዶክስ ተዋሕዶ አስተምሮ ከመጽሐፍ ቅዱስ ውጭ ያሉት መጻሕፍት መጻሕፍት አምላካውያን ይባላሉ። የእግዚአብሔርን ድንቅ ስራ የሚነገርባቸው ስለሆነ ድርሳናቱ፣ ገድላቱ፣ ቅዳሴው፣ ተአምራቱ እነዚህ መጽሐፍ አምላካውያን ነው የሚባሉት። ስለዚህ ኦርቶዶክሳውያን ከመጽሐፍ ቅዱስ ውጭ ባሉት መጽሐፍ አምላካውያን በሆኑት ተነስቶ ማስተማር ለኛ የተገባ የተረዳ ነገር ነውና ለዛሬ ንግባእኬ ሀበ ጥንተ ነገር በሚለው ኃይለ ቃል ነው የምንማማረው። በዚህ ኃይለ ቃል ሁለት ነገር እንድንማማር ይጋብዘናል። አንደኛ ትንሣኤ ማለት መመለስ፣ ወደ ቀደመ ነገር፣ ወደ ቀደመ ልጅነት፣ ወደ ቀደመ ክብር፣ ወደ ቀደመ ማንነት መመለስ ስለሆነ፣ ሁለተኛ አሁን ዓለም ስልጣኔ ብሎ ቴክኖሎጂ ብሎ እየተንቀሳቀሰ ያለበት ነገር ወደኋላ እንዲመለስ የሚያደርገው እንጂ ወደፊት ሊያስኬደው የሚያስችል እንዳልሆነ ለማሳየት ነው። የቃሉ ባለቤት የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ለሁላችንም ማስተዋሉን ጥበቡን ያድለን። ንግባእኬ ኀበ ጥንተ ነገር ወንትታ ለቅድስት ድንግል ማርያም በእንተ ጽንሳ ዘመንክር ሊቁ አባ ሕርያቆስ በቅዳሴ ማርያም ላይ የተናገረው ቃል ነው። ይሄንን ቃል የተናገረው ሊቁ አባ ሕርያቆስ በምን ምክንያት ነው? በምን ምክንያት ነው? እንግዲህ መጽሐፍ አምላካውያን ናቸው ካልን ቅዳሴው፣ ገድሉ፣ ተአምሩ የሚነገሩበት ምክንያት አላቸው። የሚያናግራቸው መንፈስ ቅዱስም ምክንያት አለው እና አባ ሕርያቆስ፣ ሕርያቆስ ማለት ንብ ማለት ነው። ንብ ከተለያየ አበባ ቀስሞ ጣፋጭ ማርን እንዲሰራ አባ ሕርያቆስም የማይዳስሰው ነገር የለም። ልቦናዬ በጎ ነገርን አወጣ ብሎ ይጀምርና የድንግልን ውዳሴ እናገራለሁ ብሎ ምስጢረ ሥላሴንም ምስጢረ ሥጋዌንም ይናገራል። የቅዱሳኑም ይናገራል። በጣም የሚያስደንቀው አብርሃም አባት በመሆን ይስሐቅን እንዲበልጠው ይላል። አብ አባት በመሆን ወልድን አይበልጠውም። ይስሐቅ ልጅ በመሆን ከአብርሃም እንዲያንስ መንፈስ ቅዱስ ከአብ አያንስም፣ ከወልድ አያንስም። አብ ወወልድ ወመንፈስ ቅዱስ አሐቲ መንግሥት ወአሐቲ ስልጣን ወአሐቲ ምኩናን ይላል። አንዲት ስልጣን፣ አንዲት መንግስት፣ አንዲት አገዛዝ ያለው ነው ይልና አብ ፀሐይ፣ ወልድ ፀሐይ እያለ አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ እያለ ይናገርና ከዚህ ማለፍ ያቅተዋል፣ ይሳነዋል። የሥላሴን አኗኗር መግለጥ ይሳነዋል። ምክንያቱም ፍጡር ውስን ነው፣ ውስን ነው። ሳይንሱ የሰው አእምሮ ምንም የማይሞላ በ GB ሊገለጥ የማይችል ትልቅ capacity ያለው ነው ብሎ ይነግረናል። ይሄ የዓለሙ ፍልስፍና ነው። እኛ ግን በመንፈሳዊ ምስጢርና ጥበብ የተመራመሩ አባቶች የነገሩን የሰው አእምሮ ውስን ነው፣ ውስን ነው። ሊቁ አባ ሕርያቆስም ሕሊናዬ ወደ ሰማይ ሊወጣ ወደደ ይላል። የሥላሴን አኗኗር ሊመረምር ወደደ፣ ግን አልቻለም ነው የሚለው። ፍጡር ውስን ነው እና ይሄንን ካለ በኋላ ወደ ተነሳበት ወደ ድንግል ማርያም ምስጋና መመለስ ወደደ ይላል። አስገደደው። የሥላሴን አኗኗር ምን ተናግሮ መግለጽ ከአእምሮ በላይ ስለሆነ ወደ ድንግል ማርያም እንደገና መመለስ፣ ወደ ኋላ መመለስ ወደደ ይላል። ወደ ኋላ ንግባእኪ ኀበ ጥንተ ነገር፣ የጽንሷን ነገር እንደገና ወደ ኋላ ተመልሼ መናገር ወደድኩኝ አለ። ስለዚህ ዛሬ እኛ ትንሣኤ ማለት ወደ ኋላ መመለስ ነው። አንዳንድ ጊዜ ወደ ኋላ መመለስ ሲባል ኋላ ቀርነት አይደለም፣ ወደ ቀደመ ማንነት መመለስ። አሁን ውዳሴ ማርያም የሰኞን ስናነብ ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ነው የሚለው እኮ። ያዘነ፣ ልቡ ያዘነ፣ የተከዘ አዳምን ወደ ቀደመ ክብሩ ይመልሰው ዘንድ እግዚአብሔር ወደደ ነው። ወደ ኋላ ነው የመለሰው። ወደ ቀደመ ክብሩ፣ ወደ ቀደመ ማንነቱ፣ ወደ ቀደመ ልጅነቱ ይመልሰው ዘንድ እግዚአብሔር ወደደ። ስለዚህ የክርስቶስን ትንሣኤ በምናከብርበት ጊዜ ወይም ትንሣኤ ልቦና እንዲኖረን ስናስብ፣ ትንሣኤ ሕሊና እንዲኖረን ስናስብ ይሄንን ማሰብ ማለት የቀደመ ልጅነታችንን መፈለግ ማለት ነው። የቀደመ ልጅነታችንን መፈለግ ማለት ነው። ስለዚህ ትንሣኤ ማለት ወደ ቀደመ ማንነት መመለስ ነው። የዚህ ዓለምን አኗኗር ካየነው ፍጻሜያችን ራሱ ወደ ቀደመ ማንነት መመለስ እኮ ነው። የሰው ልጅ ሕፃን ሆኖ ይወለዳል። እንደገና መጨረሻም ሲያረጅ አካሉ አይለወጥ እንጂ ጠባዩ የሚለወጠው ወደ ሕፃንነት ነው። ሕፃን የሚናገሩትን አይሰማም፣ የሚናገረውም አይሰማም። ሰው ሲያረጅ የሚነግሩትንም አይሰማም፣ የሚናገረውም አይሰማም። ወደ ሕፃንነት ባህሪ ስለሚመለስ ሕፃን የሚሰጡትን ከሚበላው ይልቅ የሚደፋው ይበልጣል። ሰው ሲያረጅም እንደዚሁ ነው። ሕፃን በሕፃንነት አጥንት አይሰጠውም ለሚበላው ነገር። ሰው ሲያረጅም አጥንት አይሰጠውም። ወደ ሕፃንነት ወደ ቀደመ ማንነት ስለሚመለስ በመጨረሻም ደግሞ ከአፈር የተበጀ ሰው የሚመለሰው ኦ አዳም መሬት አንተ ወትገብ ውስተ መሬት እንዳለው ወደ አፈርነት ነው የሚመለሰው። ስለዚህ ንግባእኬ ኀበ ጥንተ ነገር፣ ተፈጥሮ ሳትመልሰን እኛ አውቀን ወደ ቀደመ ማንነት እንመለስ ነው። መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲያስተምር በማቴዎስ ወንጌል ምዕራፍ 18 ቁጥር 2 ላይ ደቀ መዛሙርቱ አንድ ጥያቄ ጠየቁት። መምህሩ ያሉት መኑ የዐቢ በመንግሥተ እግዚአብሔር፣ በእግዚአብሔር መንግሥት ከሁሉ የሚበልጥ ማን ነው ብለው ጠየቁት። ከሁሉ የሚበልጥ። አሁን ክርስትና ከሁሉ መብለጥን አይደለም የሚያሳየን። ክርስትና የሚያሳየን ወደ እግዚአብሔር መቅረብን ነው። ክርስትና ከወንድም አንሶ በእግዚአብሔር ዘንድ መክበርን ነው የሚያሳየው እንጂ ወንድምን በልጦ መገኘት አይደለም። እና ደቀ መዛሙርቱ ገና አልገባቸውም፣ በአእምሮ አልበሰሉም ነበረና ማን ነው የሚበልጠው እያሉ እርስ በርስ ይፎካከሩ ነበር። ፉክክር ለአገልግሎት አይሆንም፣ እንቅፋት ነው። እኔ እበልጥ እኔ እበልጥ የሚል አገልግሎት አገልግሎታችንን ምድራዊ ነው የሚያደርገው፣ ከደመና በታች እንዲቀር ነው የሚያደርገው። ለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ መልሱን ሲመልስላቸው ምን አለ? ወአውፅአ ሕፃነ ወአቆመ ማእከሎሙ፣ ወአቆመ ማእከሎሙ። ሕፃን አውጥቶ በመካከላቸው አቆመ ነው የሚለው። አቆመና እንደዚህ ሕፃን ካልሆናችሁ ወደ እግዚአብሔር መንግሥት ከቶ መግባት አትችሉም አላቸው። አሁን ጌታ በአእምሮ በስለናል፣ በእውቀት አድገናል ያሉትን ሰዎች ምንድን ነው ያደረጋቸው? ወደ ኋላ መለሳቸው። ወደ ልጅነታቸው ሕይወት፣ ወደ ሕፃንነት ማንነታቸው መለሳቸው። እንደዚህ ሕፃን ካልሆናችሁ ነው ያላቸው። ጸጉራቸው የሸበተ አሉ፣ እድሜያቸው የገፋ፣ እነዛን ሁሉ ግን የመለሳቸው ወደኋላ ንግባእኬ ያላቸው፣ በቃ ወደኋላ እንመለስና ተመለሱና እንደዚህ ሕፃን ካልሆናችሁ። የ30 ዓመቱን አዳምን ወደ ቀደመ ክብሩ ለመመለስ ጌታ እኮ ወደ ሕፃንነት ነው የተመለሰው። ወደ ሕፃንነት ነው እኮ የተመለሰው። ስለዚህ ንግባእኬ ኀበ ጥንተ ነገር፣ ወደ ቀደመው ነገር እንመለስ፣ እንመለስ። አሁን ዓለም እንኳን ሌላው ጥበብ አልቆባታል።
እኔ አሁን በአገልግሎቱ አውሮፓን እየተዘዋወርኩ ሳይ ነበር። እዚህ እናንተ ከተማ ያለውን እንኳ ካቴድራል ተመልከቱት። ዓለም የሚጎበኘውን ካቴድራል አሁን ይሄንን መስራት ይችላሉ ወይ? ቢችሉ ይሰሩት ነበር፣ አይሰሩትም። እንዲሰሩት ምን ማድረግ አለባቸው? ወደ እነዛ የቀደሙት ሰዎች ማንነት መመለስ አለባቸው። እኛ ዛሬ የቅዱስ ላሊበላን ሕንፃ አብያተ ክርስቲያናት መስራት እንችላለን ወይ? አዎ እንችላለን። ምን ስንሆን ነው መስራት የምንችለው? ወደ ቀደመው የቅዱስ ላሊበላ ማንነት መመለስ ስንችል። ቴክኖሎጂው ስላለ አንሰራውም። ያንን ገንዘቡ ስላለ፣ ጉልበቱ ስላለ፣ በቁጥር መብዛት ስላለ አንሰራውም። የቅዱስ ላሊበላን እምነት፣ የቅዱስ ላሊበላን ጽናት፣ የቅዱስ ላሊበላን እግዚአብሔርን የመፍራት ሕይወት ስንይዝ ወደዛ ማንነት መመለስ ስንችል፣ ስለዚህ ንግባእኬ ኀበ ጥንተ ነገር፣ ወደ ቀደመው ነገር እንመለስ። እግዚአብሔር አባታችን ከነቢያት ጀምሮ ለእኔና ለእናንተ በሚያስተምርበት በሚያስተላልፈው ቃል የሚነግረን ይሄንኑ ነው። በነቢዩ በኢሳይያስ ላይ አድሮ የነገረን በትንቢተ ኢሳይያስ ምዕራፍ 31 ቁጥር 6 ላይ እናንተ የእስራኤል ልጆች ሆይ አጥብቃችሁ አጥብቃችሁ ወደ አመጻችሁበት ተመለሱ ነው ያለው። ወደ አመጻችሁበት። በማን ላይ ነው አምፀው የነበረው? በእግዚአብሔር ላይ ነው አምፀው የነበረው። ስለዚህ አጥብቃችሁ ወደ አመጻችሁበት ተመለሱ፣ እሱ ነው የሚጠቅማችሁ። ስለዚህ አሁን ወደኋላ መመለስ ካልቻል፣ ምናልባት አገሩ ላይ ስላለን ቦታው ላይ ስላለን እናንተም ታርሙን ይሆናል። አንጌላ ሜርከል ምንድን ነው ያለችው? በአሜሪካውያን ሰላዮች ሰነዷ በተሰረቀ ጊዜ አይ ወደ ማኑዋል ነው መመለስ ያለብን ያለችው አይደል? ወደኋላ ያለውን ማንነታችንን ስናስበው የአሁኑ ማንነታችን ከኋላው ማንነታችን ያነሰ ነው፣ ያነሰ ነው። ስለዚህ በክርስትናውም ሕይወት ካየነው ወደኋላ የነበሩ አባቶቻችን ወንጌል አልተሰበከም፣ በግዕዝ ብቻ ይነገር ነበር። ተአምረ ማርያም ብቻ እየሰሙ ይሄዱ ነበር። ሰንበቴ ከመጠጣት በስተቀር ሌላ አልነበረም በምንልበት፣ ጉባኤ አልተሰራም በምንልበት በዛን ሰዓት የነበሩ ወላጆቻችን የእምነት ጽናት፣ የማንነት ሕይወት አሁን ዛሬ ወንጌል ተሰበከ፣ ጉባኤ ተሰራ ከምንልበት ዘመን የተሻለ ዘመን። ወንጌል መሰበኩን ጉባኤ መሰራቱን እየተቃወምኩ ሳይሆን በቀደመ ማንነት ሆነን ይሄንን ብናደርገው የበለጠ ነው ነው። ለዚህ አምላካችን እግዚአብሔር እናንተ እስራኤላውያን ወደ አመጻችሁበት ተመለሱ እያለ አሁን ነው ክቡር አባታችን በጣም የሚያስደንቀኝ በአገር ቤት ሆነን አንዳንዶች ይደውልልናል፣ ይመጡና ልጄን ዲያቆን ማድረግ እፈልግ ነበር፣ እዚህ ተቀምጬ ምን ላድርግ፣ እንደው ምንድን ነው የምታግዘን የሚሉ አሉና፣ እንዴ ትናንት ልጄን ላስተምር ነው አውሮፓ የምንከራተተው አሜሪካ የምንከራተተው ይሉ የነበሩ ሰዎች እንደገና ልጅ ለማስተማር ወደ አገር ቤት ሲመለሱ ምን ያህል እንደገባቸው ወደኋላ መመለስ። ትናንት ልጁን ለዲያቆን ከመዳር ይልቅ ለዶክተር ወይም ለኢንጂነር ወይም ለአንድ ነጋዴ ሲድር ደስ ሲለው የነበረ ሰው ልጁን ዲያቆን ሲያደርግ ደስታ ማግኘት መቻሉ በራሱ ወደኋላ መመለስ፣ ይሄ እኮ ነው። ወደኋላ መመለስ እንዴት ደስታ እንደሚፈጥር አሁን እየገባን ነው ማለት ነው። ስለዚህ ንስሐ ማለት ወደ ቀደመ ማንነት መመለስ ነው። ወደ ቀደመ ማንነት መመለስ ነው። ንግባእኬ ኀበ ጥንተ ነገር። ስለዚህ አሁን ቤተ ክርስቲያናችንም ራሱ ወደ ቀደመ ማንነቷ መመለስ አልቻለችም። በክህነቱም ይሁን ባለው ህብረት አንድነትም ይሁን በአገልግሎቱም ይሁን ወደ ቀደመው ማንነት መመለስ ካልቻለች አደጋ ላይ ናት። አደጋ ላይ ናት። ወደ ቀደመ ማንነት መመለስ ያልቻሉት ዛሬ እንደምታዩቸው ቤተ መቅደሳቸውን እኛ እየተከራየን ከኛም አልፎ ለሙዚቃ እየተከራየ ሙዚየም ሆኖ ነው ያለው። በቃ መመለስ ከሚችሉበት ገደብ ስላለፉ፣ መመለስ የማይችሉበት ደረጃ ላይ ስለደረሱ፣ ሰው መመለስ በሚችልበት ጊዜ ካልተመለሰ እንደ ጠፋ ይቀራል። ቅዱስ ጴጥሮስ ሶስት ጊዜ ካደ ብንል፣ አንተ ሰይጣን ከኋላዬ ወግድ ተባለ ብንል፣ እኔ ካላጠብኩ ከኔ ጋር ኅብረት የለህም ብንል፣ ኃጢአትን ሳያጠራቅም ወዲያውኑ እየተመለሰ፣ ወዲያውኑ እየተመለሰ የመንግሥተ ሰማያት መክፈቻ ቁልፍ ለመቀበል በቃ። የመንግሥተ ሰማያት አሁን በዮሐንስ ወንጌል ምዕራፍ 13 ላይ እግርህን ልጠብህ ሲለው ሰይጣን በትሕትና መንፈስ በልቡ አደረና ጌታ ሆይ አንተ እግሬን አታጥበኝም አለ። ምክንያቱም ከታጠበ ምን ሊሆን ነው? ጠላት ዲያብሎስ ከሱ ሊርቅ፣ ልጅነትን ሊጎናጽፍ፣ ጸጋ እግዚአብሔር ሊያድርበት ነው። ስለዚህ በትሕትና ቃል ምን አደረገው? አንተ አታጥበኝም እንዲል አደረገው። አሁን ብዙዎቻችን ከሥጋ ወደሙ ርቀን ያለነው እኮ እኔ አልበቃሁም በሚል የትሕትና ቃል እኮ ነው። ኧረ እኔ ለዚህ አልበቃሁም እንላለን። ይሄንን አንዳንድ ጊዜ ከመማር ከማክበር ከትሕትና ብቻ ሳይሆን ጠላት ዲያብሎስም ወደ ቅዱስ ሥጋ ወደ ክቡር ደሙ እንዳንቀርብ የሚያስታጥቀን የጦር መሳሪያ ነው። የጦር መሳሪያ ነው። አልበቃሁምና አልቀርብም በማለት የጸደቀ የለም። ለመብቃት የሚያበቃውን ፈጽሞ መቅረብ እንጂ። እና ቅዱስ ጴጥሮስ እኔ ካላጠብኩ ከኔ ጋር ኅብረት የለህም ሲል ወዲያውኑ ገባው፣ ተመለሰ። ምን አለ? ጌታ ሆይ አለ፣ እግሬን ብቻ አይደለም መላ ሰውነቴን እጠበኝ አለው። እንደዚህ መመለስ ያስፈልጋል። ሶስት ጊዜ ሲክድ፣ ሶስት ጊዜ ሲክድ ጌታ ዞር ብሎ ተመለከተው ይላል ቅዱስ ጴጥሮስን። ያኔ ቅዱስ ጴጥሮስ የጌታ ቃል ትዝ አለው ነው የሚለው። አያችሁ፣ ሌላ ትዝታ አልመጣበትም። የጌታ ቃል ትዝ አለው። ምን የሚለው ቃል? እንደዚህ ሕፃን ካልሆናችሁ የሚለው ቃል ትዝ አለው። ስለዚህ ቅዱስ ጴጥሮስ ምንድነው ያደረገው? እንደ ልጅነቱ አለቀሰ ይላል። እንደ ልጅነቱ አለቀሰ። ያኔ ወደ ቀደመ ክብሩ መለሰው፣ ልጅነቱን መለሰለት። ሕፃን ሲያለቅስ የቆነጠጠው አባቱ፣ የገረፈው አባቱ፣ ያባረረችው እናቱ መልሳ አቅፋ እንባውን እንድታብስለት፣ እንድታባብለው፣ እንድትስመው፣ እንድታቅፈው ቅዱስ ጴጥሮስ እንደ ሕፃን ሲያለቅስ ጌታ እንደገና በልጅነት መለሰው፣ የአባትነት ፍቅሩን ሰጠው ሰጠው። ስለዚህ ንግባእኪ ኀበ ጥንተ ነገር፣ ዛሬም ወደ ቀደመው ነገር እንመለስ። ትንሣኤ መመለስ ስለሆነ የመመለስ በዓል ነው። እንደወጣ የቀረ ሰው ትንሣኤ የለውም፣ ትንሣኤ የለውም። አስተውሉ። ብዙዎች በዚህ በትንሣኤው የሚያስገርም አይነት መመለስ የተመለሱ አሉ እኮ። በቀኝ በኩል የተሰቀለውን ወንበዴ እንመልከት። ያ ወንበዴ በግብፅ በረሃ ብዙ ግፍ የፈጸመ ነው። ብዙ በደል የፈጸመ ነው። እናታችን ቅድስት ድንግል ማርያምን ልጇ መድኃኒታችን ኢየሱስ ክርስቶስን ሳይቀር ያስደነገጠ ነው። ነገር ግን እድሉ ሳያመልጠው ምን አደረገ? ተመለሰ። በሚያስገርም ፍጥነት ነው የተመለሰው። በሚያስገርም ፍጥነት፣ በሚያስገርም አመላለስ ምን አለ? ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግስትህ ስትመጣ አስበኝ አለው። አያችሁ፣ በመንግስትህ ስትመጣ አስበኝ። ጌታ ይሄንን መመለስ የሚወደው ስለነበረ አንተ ትቀድሞ ለአዳም በዊአ ውስተ ገነት ዮም ትሄሉ ምስሌ፣ ከአዳም ቀድመህ ገነት ትገባለህ፣ ዛሬ ከኔ ጋር በገነት ትኖራለህ አለው። ክብር ምስጋና ይግባው ለእግዚአብሔር። እንዲህ አይነት መመለስ ነው በትንሣኤ የሚያስፈልገው መመለስ፣ ከውንብድና ሕይወት መመለስ፣ ከዘራፊነት ሕይወት መመለስ፣ በበረሃና በጫካ ከመመላለስ መመለስ። አዎ፣ በእግር ብቻ አይደለም፣ በልብ መመለስ። ብዙዎቻችን አሁን በበረሃማ ሕይወት ውስጥ ነው ያለነው፣ ልምላሜ በማይታይበት ሕይወት ውስጥ በዘራፊነት የምንታወቅ ሰዎች አለን። በውጭ ባሉት ዘንድ ይሄ እኮ ክርስቲያን ነኝ ይላል እንጂ እነገሌን እነገሌን የሚያስለቅስ የሚቀማ ገንዘብ በቃኝ የማይል ስልጣን ናፋቂ ተብለን የምንከሰስ ሰዎች እኮ አለን። ከዛ ማንነት መመለስ ነው በቃ ወደ ቀደመው። ትናንት በዚህ አንታወቅም። በልጅነታችን የምንታወቀው፣ አዎ፣ በሕፃንነታችን የምንታወቀው በዛ ማንነታችን አይደለምና የቀደመ ለመመለስ የቀደመ ማንነትን ቆም ብሎ ማሰብ ያስፈልጋል። ቆም ብሎ ማሰብ። ቅዱስ ዳዊትን እንመልከት። ኃጢአት ስላልሰራ አይደለም ዛሬ ድረስ ቅዱስ ዳዊት የምንለው። ያልበደለ ማንም የለም፣ ኃጢአት ያልሰራ። ግን ቅዱስ ዳዊት ሲበድልም ሲደረግለትም ቆም ብሎ የሚያስብ ነበር። ሲበድልም ሲደረግለትም እግዚአብሔር ከጫካ አውጥቶ ለቤተ መንግስት፣ ለዙፋን፣ ለመሪነት ሲያበቃው ቆም ብሎ ተመለከተ። ቆም ብሎ ሲመለከት የጫካ ሕይወቱን ነው ያየውና ምን አለ? ለዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? አሁን ይሄንን ማን ያስባል? ሲሾም ማን ያስባል? አሁን እኛ ሌላው ቀርቶ በዚህ አሁን በአውሮፓ ያለን በብዙ አይነት መንገድ ወደዚህ የመጣን ሰዎች አለን። ግን ሁላችንም ቢሆን ከቤታችን ተጠርተን ወደ አውሮፓ የመጣን አይደለን። የተጨነቅን፣ እኔን ጨምሮ የተጨነቅንባት ሰዓቷ መጠኑ ሊለያይ ይችላል እንጂ ወደዚህ ለመምጣት ሳንጨነቅ የመጣን ሰዎች የለንም። ግን እዚህ ከመጣን በኋላ በሀብት፣ በእውቀት፣ በስራ፣ በተለያየ ነገር፣ በትዳር የከበርን ሰዎች ያን የትናንትናውን ጭንቀት ወደኋላ ቆም ብለን አስበነው እናውቃለን ወይ? ይሄ እኮ ለምን ይጠቅማል መሰላችሁ? ከማንነት ላለመውጣት፣ ወድቆ ላለመቅረት፣ ወድቆ ላለመገኘት ይጠቅማል፣ ይጠቅማል። ቆሞ ማሰብ። ቅዱስ ዳዊት ሲደረግለት እንዲህ አስቧል። ሲወድቅም አስቧል። ሲወድቅም በአውደ ኦርና ኢያቡሳዊ መልአኩ ሰይፉን መዞ በጠበቀው ጊዜ የምትወደውን ምረጥ፣ እግዚአብሔር ተቀይሞሃል። ስደትን ነው የምትመርጠው? ጦርነትን ነው የምትመርጠው? ባርነትን ነው የምትመርጠው? ምንድን ነው ሲባል ምሕረቱ ብዙ ነውና በእግዚአብሔር እጅ ልውደቅ ነው ያለው። አሁን እኛ እንዲህ አይነት ምርጫ ቢቀርብልን በዚህ በፍልስፍናው ዓለም ምንድን ነው ያለው? ሁለት መልካም ነገር ገጥሞ ምን approach approach conflict ነው። ሁለት መልካም ነገር ገጥሞ ከሁለት አንዱን ምረጥ ከተባለ ምንድነው የሚመርጠው? የተሻለውን በጎ ነገር ነው የሚመርጠው አይደል? ሁለት መጥፎ ነገር ገጥሞት ደግሞ ከሁለት አንዱን ምረጥ ከተባለ ከበጣም መጥፎ መጥፎውን ነው የሚመርጠው። ዳዊት ግን ሶስት መጥፎ ምርጫ ቀረበለት። ሶስቱም ምርጫው አልነበረም። ምንድነው ምርጫው የሆነው? ምሕረቱ ብዙ ነውና በእግዚአብሔር እጅ ልውደቅ አለ። ምርጫን ለማስተካከል ቆም ብሎ ማሰብ ያስፈልጋል። ትንሣኤ የምናስብበት ብሩህ አእምሮ፣ አስተዋይ ልቦና የምናገኝበት ነው። የኤማሆስ ሰዎችን እንመልከት። እነዚህ የኤማሆስ ሰው መንገደኞች ከ72ቱ አርድእት ነው ቁጥራቸው። የሚያስደንቀው ያልተማሩ ሰዎች አልነበሩም። ከጌታ ደቀ መዛሙርት ከሐዋርያት ቀጥሎ ዓለምን በጨውነት ያጣፍጣሉ ተብሎ ተስፋ የተጣለባቸው ከ120ው ቤተሰብ ከ72ቱ አርድእት ተደርገው የተቆጠሩ የተማሩ ናቸው። ከጌታ የተማሩ ነቅንጹ ዘማንቅተ ሕግ ከንጹህ ምንጭ የተቀዳ እውነተኛና ትክክለኛ ሕይወት የሚሆን ትምህርት የተማሩ ግን የሚያስገርመው ያን ሁሉ የተማሩትን ረስተው ከኢየሩሳሌም ወጥተው 60 ምዕራፍ ወደምትሆን ወደ ኤማሆስ መንገድ ጀመሩ ነው የሚል። ከኢየሩሳሌም የሚያስወጣ አንዳችም ምክንያት አልነበራቸውም። ነገር ግን ሄዱ ከኢየሩሳሌም። የሚሄዱት ደግሞ የእግዚአብሔርን ቃል እየተነጋገሩ ነገረ መስቀሉን እየተነጋገሩ ግን የሚሄዱበት መንገድ የማይጠቅም ስለሆነ መመለስ ግድ ስለነበረባቸው ጌታ በመንገድ ጠበቃቸው ይላል። መንገድህን ለእግዚአብሔር አደራ ስጥ። ምንም ቢሆን ከቤቱ እየወጡ ቢሆንም የሚነጋገሩት ነገረ መስቀሉን ነበረና ጌታ ስለ ቃሉ በመንገዱ ጠበቃቸው ይላል። ዛሬ ብዙዎች ከቤተ ክርስቲያን አኩርፈው በተለያየ ተራ ምክንያት የሚቀሩ ሰዎች በቤቴ ጸሎት አላደርግም እግዚአብሔር አይሰማኝም የሚሉ እውነት ነው። ፈጽመው እስካልካዱ እግዚአብሔር አይለያቸውም። እግዚአብሔር የማይለያቸው ግን አንድ ቀን ወደ ቤቱ ሊመልሳቸው እንጂ በቤታቸው እንደው በግላቸው ጸሎት እያደረጉ ሊያጸናቸው አይደለም። እና እነዚህ የኤማሆስ መንገደኞች ነገረ መስቀሉን እየተነጋገሩ ሲሄዱ በመንገድ ጠበቃቸው። ስለምን ትነጋገራላችሁ ነው የመጀመሪያው ጥያቄ። ጌታ እንዳላዋቂ ይጠይቃል። እንዳልተረዳ ሰው ያዳምጣል። ሁልጊዜ እንደ ሰው መናገር ብቻ የሚወድ አይደለም የኛ ጌታ፣ ይሰማል፣ ያደምጣል። እነሱ ግን መልሳቸው ምን ነበር? አንተኑ ነግዳ ለኢየሩሳሌም፣ አንተ ለኢየሩሳሌም እንግዳ ነህን አሉት። አዎ እንግዳ ነበር፣ እንግዳ ነበር። እነሱ አልገባቸውም እንጂ እንግዳነቱን በሌላ የመጽሐፍ ቅዱስ ክፍል እናየዋለን። እርሱ ግን ምን አደረገ?
ከሙሴ ጀምሮ ይላል። ከሙሴ ጀምሮ በነቢያት ያለውን ቃል ሲነግራቸው ልባቸው ቀለጠ ይላል። ልባቸው ቀለጠ። ከዛ በኋላ ማንም ሳይነግራቸው ቀኑ መሽቷል፣ ቀኑ እየመሸ ነው፣ ጌታ ሆይ ከኛ ጋር እደር አሉት። ልባቸው ቀለጠ። ቀኑ እየመሸ ነው። ቀኑ ምን እያለ ነው? አሁን ለኛ ቀኑ እየነጋ ነው እየመሸ እየመሸ ነው። እየነጋ የሚመስለዋል አንዳንዱ። ቀኑ እየመሸ ነው። እኔ ሌላ አይደለም፣ በእውነት በንስሐ መመላለስ የሚፈልግ ሰው ካለ እንደው በየቀኑ ማታ ማታ የማቴዎስ ወንጌል ምዕራፍ 24ን እያነበበ ቢያድር ጥሩ ነው። የመጨረሻው ቀን ምልክቱ ደቀ መዛሙርቱ የጠየቁትን በቃ ያንን ሲያነብ በየቀኑ እየሆነ ያለው ነገር ይገባዋል። እየመሸ እንደሆነ ይገባዋል። ቀኑ እየመሸ ነው፣ ጌታ ሆይ ከኛ ጋር እደር አሉት። አምላካችንም የተባረከውን ማዕድ ሰጣቸው። ዓይናቸው በራ ይላል። ዓይኑ የበራ ሰው፣ ዓይኑ የበራለት ሰው ወደፊት ነው ወደ ኋላ የሚሄደው? ወደፊት ነው አይደል? እነሱ ግን ዓይናቸው ከበራ በኋላ ወደ ኢየሩሳሌም ተመለሱ ነው። አሁን ወንጌል አንብበን በራልን የሚሉ መናፍቃን መመለስ ያለባቸው ወደ ቤተ ክርስቲያን። አንዳንዶች እውነት የበራላቸው እየተጸጸቱ እየተመለሱ ነው። ምክንያቱም የሚያድነው መመለስ። ንግባእ ኪያበ ጥንተ ነገር። ኦርቶዶክስ እኮ ባትኖር ወንጌል አይስፋፋም ነበር ብሎ መናገር አይደለም። መመለስ፣ ወደ ቀደመው ነገር መመለስ ነው የሚያስፈልገው። እና እነዚህ የኤማሁስ መንገደኞች ከሙሴ ጀምሮ ነው የተረከላቸው ልባቸው እንዲቀልጥ። የኛ ቤተ ክርስቲያን ዛሬ ከሙሴ ጀምሮ እየተረከች ነው አጋንንትን የምታስወጣው። አሁን እነዚህ መጽሐፍ አምላካውያን ከምንላቸው አንዱ ምንድን ነው? ገድለ ሰማዕታት ነው አይደል? ዛሬ በረከቱ ትደርብንና ቅዱስ እስጢፋኖስ ነው። አሁን ገድለ እስጢፋኖስ ስናነብ እንደ በራልን የሚሉት ሰዎች እነዚህ የመጽሐፍ ቅዱስ ተሸካሚዎቹ ምንድን ነው የሚሉን? እነዚህ ኦርቶዶክሳውያን እኮ ገድልና ድርሳን እንጂ ወንጌል አይሰብኩም ነው የሚሉን። አረ ግን በሐዋርያት ሥራ ምዕራፍ 7 ቁጥር 51 ጀምሮ ያለው ስለ ቅዱስ እስጢፋኖስ የተጻፈው እኮ ነው። ገድሉ ላይ ያለው ምንድን ነው የሚለው? እናንተ ልባችሁ የደነደነ እያለ አይሁድና የአይሁድን ቤተሰቦች ይገስጻቸው ነበር። ነቢያትን ገደላችሁ፣ የነቢያትን አምላክ ገደላችሁ፣ እስከ መቼ ነው የማትመለሱት? እያለ ሲገስጻቸው እሱን ተሰብስበው በድንጋይ ወገሩት። ሰማይ ተከፈተ። የእግዚአብሔር ልጅ የድንግል ማርያም ልጅ በአብ ቀኝ ተቀምጦ ተመለከተው። መንፈስ ቅዱስ በሱ ላይ መላበት። ይሄ ነው እኮ ገድለ ቅዱስ እስጢፋኖስ የሚነግረን። ይሄ ሲነበብ ነው አጋንንት ተቃጠልኩ እያሉ የሚጮሁት። ከሙሴ ጀምሮ ነው ያለው አይደል? ድርሳነ ሚካኤሉን ብንመለከት ከሙሴ ጀምሮ እኮ ነው ድርሳነ ሚካኤሉ የሚተርከው። ሙሴን በኤርትራ ባህር ረዳው ሙሴ። ቅዱስ ሚካኤል ደመና እየጋረደ ባህር እየከፈለ መራው። ዳንኤልን በአንበሳ ጉድጓድ ረዳው። አፎሚያን እያለ ነው ድርሳነ ሚካኤሉ የሚናገረው።
ከሙሴ ጀምሮ ሲተርክላቸው ልባቸው እንደተቃጠለ ድርሳነ ሚካኤሉ ሲነበብ ዛሬ አጋንንት የሚቃጠሉት ከሙሴ ጀምሮ ያለ ታሪክ የመጽሐፍ ቅዱስ ታሪክ መጽሐፍ አምላካውያን የሚባሉ ለዚህ ነው። ተአምረ ማርያሙ ከሙሴ ከኦሪት ከነቢያት ጀምሮ አዳም ሔዋንን ሕይወቴ ነሽ አላት። ምክንያቱም የሚድንባት ዳግሚት ሔዋን ድንግል ማርያም በሔዋን ውስጥ ስለታየችው ከዛ ጀምሮ ነቢያት ስለ ድንግል ማርያም የሚናገሩት ትንቢት በመጽሐፍ ቅዱስ ተጽፎ ስላለ ስለ ድንግል ማርያም ተአምር ሲነበብ አጋንንት ያደረባቸው ሰዎች ተቃጠልን እያሉ ይጮኻሉ። ወደዚህ ወደ ቀደመው ነገር ነው መመለስ ያለብን ነው። ፍልስፍና እውቀት እንጂ ሕይወት ሆኖ አያውቅም። እውቀትነቱም ደግሞ እስከ መጨረሻው የሚያሳምን አይደለም፣ የሚያሳምን አይደለም። እና አርስቶትል እነ ሶቅራጥስ እነ ፕሉቶ የሚባሉ የግሪክ ፈላስፎች ናቸው ዓለም የሚያደንቃቸው። እነሱ ምን ብለው ነው ከቤተ ክርስቲያን ትምህርት የተነሱት? If God is everything, everything is God ብለው ነው የተነሱት። እግዚአብሔር በሁሉም ቦታ የሚኖር ከሆነ ሁሉም ነገር እግዚአብሔር ነው ማለት ነው ብለው ነው ፍልስፍናቸው። እንግዲህ እግዚአብሔር በሁሉም ቦታ ከሆነ ሁሉም ነገር እግዚአብሔር ነው። እንጨቱም፣ ድንጋዩም፣ ሳሩም ቅጠሉም እግዚአብሔር ነው። የእኛ አባቶች ለስም አጠራራቸው ክብር ይግባቸውና ምን ብለው ነው የመለሱላቸው? ፀሐይ የወጣበት ሁሉ ፀሐይ እንደማይባል እግዚአብሔር ያለበት ቦታ ሁሉ እግዚአብሔር አይባልም። አሁን ፀሐይ እኛ ላይ ወጥታለች አይደለም እንዴ? ፀሐይን እየሞቅን ነው እንጂ ሰው እኛን መሞቅ ይችላል? እኛ ፀሐይ ነን አይደለንም። ከመንፈስ ቅዱስ የሆነው መልስ ያሳርፋል። ከስጋ የሆነው ሐሳብ ግን እንዲህ አይደለም፣ እንዲህ አይደለም። እግዚአብሔር ያለበት ቦታ ሁሉ እግዚአብሔር አይባልም። ፀሐይ ያለበት ቦታ ሁሉ ፀሐይ እንደማይባል፣ ስለዚህ ወደ ቀደመው እንመለስ። አሁን መዋለ ሕፃናት ባልነበረበት፣ ዘመናዊ ትምህርት ቤት ባልነበረበት፣ ሁሉም የእምነት ድርጅት ልጆቹን ፊደል ያስቆጠረው የት ነው? ቤተ ክርስቲያን እኮ ነው። ሀሁ እያለ የፊደል ገበታ። አሁን ሀሁ እያለ የቆጠረ ልጅ ሌላ ነገር ስላልቆጠረ፣ ሌላ ነገር ስላልተማረ አስተዳደጉ ስርዓትና መንፈሳዊነት የተመላበት ነበር። አሁን በመዋለ ሕፃናት ፊደል ብቻ ሳይሆን ባዕድ ነገርም አብሮ ስለሚሰጥበት የምንፈልገው አይነት ልጅ ማግኘት አልቻልንም። ስለዚህ ምን ማድረግ አለብን? ወደ ቀደመው ነገር መመለስ አለብን። እንዲህ አይነት ቤተ ክርስቲያን የምንገዛ የምንሰራ ከሆነ አብረን መስራት ያለብን ለልጆቻችን ትምህርት ቤትም ጭምር ወደ ቀደመው ትምህርት ወደ ቀደመው አስተምሮ መመለስ አለብን። የቀደመው አይነት ልጆችን ማግኘት ከፈለግን ይሄንን ነው ማስተዋል ያለብን የእግዚአብሔር ቤተሰቦች። እና ወደ ቀደመው ነገር እንመለስ ስንል ትንሣኤ ማለት ነው። በቃ ወደ ቀደመው ነገር መመለስ ማለት ትንሣኤ ልቦና ማግኘት፣ በልብ መነሳት፣ በልብ መነሳት የትንሣኤ ልጆች ይላቸዋል። በእንደዚህ አይነት መነሳት የሚነሱትን መጽሐፍ ቅዱስ የትንሣኤ ልጆች ነው የሚላቸው። እኛ የትንሣኤ ልጆች መሆን ካልቻል የእግዚአብሔር ልጆች መሆን አንችልም፣ አንችልም። እና ቅዱስ ወንጌል የትንሣኤ ልጆች ስለሆናችሁ የእግዚአብሔር ልጆች ናችሁ ይላል። የትንሣኤ ልጅ መሆን ማለት ምን ማለት ነው? በንስሐ ሕይወት መመለስ፣ ወደ ቀደመ ክብር፣ ወደ ቀደመ ማንነት መመለስ። በዚህ በሉቃስ ወንጌል ምዕራፍ 24 ላይ አንዳንድ ሴቶች አስገረሙን ይላል መጽሐፍ ቅዱስ። በተለይ በትንሣኤው የታዩት ሴቶች እነ ማርያም መግደላዊት የትምህርት ማጠቃለያ ነው የሚሆኑት። አስገረሙን ይላል። አንዳንድ ሴቶች ሐዋርያት እኮ ናቸው እንደዚህ የሚሉት። ሴቶች በመጽሐፍ ቅዱስ ስማቸው ቁጥር ከሌላቸው ውስጥ ናቸው። ሕፃናትና ሴቶች አይቆጠሩም ይላል መጽሐፍ ቅዱስ። ተንቀው ሳይሆን የሴት መገኛ ወንድ ስለሆነ በሚል ነው። ግን በሉቃስ ወንጌል ምዕራፍ 24 ቁጥር 24 ላይ አንዳንድ ሴቶች አስገረሙን ይላል። እንዲህ ከተባሉት ውስጥ በጣም አስገራሚ ሆና የተገኘችው ማርያም መግደላዊት ናት። ማርያም መግደላዊት የቀደመ ማንነቷ እኮ ነው። ከቀደመ ማንነቷ ወጥታ የሰራችው ስራ በጣም ይገርመኛል። ሁልጊዜ ታሪኳ ቢነገር ቢነገር የሚጣፍጥ፣ ጌታ ራሱ ይሄንን አውቆ ወንጌል በተሰበከበት ሁሉ ይነገርላት ብሎ የፈቀደላት በማቴዎስ ወንጌል ምዕራፍ 26 ላይ በሉቃስ ወንጌል ምዕራፍ 7 ተጽፎ እናገኘዋለን። እና እንዲህ ይላል። ስምዖን የሚባል ፈሪሳዊ ጌታን ወደ ቤቱ ጠራው ይላል። ስምዖን ወደ ቤቱ ጌታን ጠርቶታል። ጌታን ጠርቶታል። ወደ ቤቱ ጌታን ጠርቶት ከጠራው ጌታ ወይ ቁጭ ብሎ ቃሉን አልተማረ፣ በቤቱ ጠርቶት በአንድም ነገር አልተጠቀመበት። አሁን ጌታ በማርታና በማርያም ቤት በገባ ጊዜ ቢያንስ ማርታ የሚበላ የሚጠጣ ነገር ለጌታ ለማቅረብ ጉድ ጉድ እያለች ነበር። ማርያም ደግሞ ከማርታ የተሻለች በእግሩ ስር ቁጭ ብላ ትማር ነበር። ስምዖን ግን ከሁሉም ነገር የለበትም። ወይ ጌታን ጠርቼዋለሁ ብሎ የሚበላ የሚጠጣ አላቀረበ፣ ለእጁ ለእግሩ ውሃ አላቀረበም። ምንም ያቀረበው ነገር የለም። ከኋላ ግን መጣች። ወደ ቀደመ ማንነቷ መመለስ የፈለገች አንዲት ሴት ወደ ስምዖን ቤት ጌታ እንደገባ የሰማች፣ ታሪኳ ጥሩ ያልሆነ፣ ሰው ሁሉ የሚያውቃት በመጥፎ ማንነት፣ አለባበሷ፣ አነጋገሯ፣ ማንነቷ በሰው ዘንድ የተጠላ ዘማዊ ሴት መጣች። በሩን ታንኳኳለች። ጌታ ምንድን ነው ያለው? በር አንኳኩ ይከፈትላችኋል አይደል ያለው? የማንም ይሁን በር አንኳኳች እሷ። ስምዖን መጣ፣ አያት፣ ሊከፍትላት አልወደደም። ግን ያ ቤት የስምዖን ቢሆንም ጌታ እንደሚያስከፍተው አውቃለች። ስምዖን አለው፣ በውጭ የምሰማው ድምፅ ምንድን ነው? ክፈት አለው። የኛ ድርሻ ማንኳኳት ነው። አያችሁ፣ ማንኳኳት፣ በር አንኳኩ ይከፈትላችኋል ነው። ለምኑ ይሰጣችኋል ነው። እንደገባች በእጇ የያዘችው ሽቶ ነበረ። ያንን ሽቶ ውድ ሽቱ ነው፣ ዋጋው ውድ፣ በዘመኑ 30 ብር፣ 30 ዲናር። እንግዲህ ውድነቱ እንዲገባችሁ ይሁዳን ያስጎመጀ ሽቱ ነበር። ቢሸጥ ብሩ ወደዚህ ቢመጣ ለነዳያን ቢሰጥ እያለ ሲደምር ሲቀንስ ይሁዳን ያስጨነቀ ትልቅ ብር ነበር በዘመኑ። እንደገባች ብልቃጡን ሰበረችው ነው። ማን ያደርጋል? አሁን አሁን ያለነው እኮ ብልጥ ክርስቲያኖች ነን። እውነት ታቦት ሲወጣ ውድ የፓሪስ ሽቱ ይዘን እንመጣና ምን እናደርጋለን? የምናውቀውን ዲያቆን እንጠራና አንተ ይኸው እዛ ታቦቱን ካህናቱን እርጭና የተረፈውን ለበረከት አምጣ እንላለን። አሁን በረከቱን ነው የፈለግነው ወይስ ምኑን ነው? ገዳም እንሄዳለን። በሬ ይታረዳል፣ በግ ይታረዳል። የተረፈውን ለነዳያን እንዳንሰጥ በረከት ነው ለቤታችን ይዘን እንሄዳለን እንላለን። መንገድ ላይ ምሳ ይበላ ሲባል እንዲያውም ስጋ አለ ይውረድና ይጠበስ ይባላል። እንዲህ አይነት በቃ እንደ ማርያም መግደላዊት ብልቃጡን መስበር እንደገባ ልቧ ስለተሰበረ መስዋዕቱ ለእግዚአብሔር መንፈስ የዋህ። ቅዱስ ዳዊት በመዝሙር 50 ላይ ምንድን ነው ያለው? ለእግዚአብሔር የሚቀርብ መስዋዕት የተሰበረ መንፈስ ነው። በቃ ብልቃጡን ሰበረችው። ከዛ በኋላ ዋጋ አያወጣም። በተሰበረ ብልቃጥ እንኳን 30 ዲናር መልሶ የሚገዛው ማንም የሚፈልገው የለም። አያችሁ፣ ለእግዚአብሔር የሚሰጠው ነገር ተመልሶ ሌላ ሰው በስጋ እንዲፈልገው መሆን የለበትም። ያንን ሽቱ ቀባችው። ቤቱ ምን ምን ሸተተ? ሽቱ ሽቱ ሸተተ። ይሄም አልበቃትም፣ ይሄም አልበቃትም። በእንባዋ እግሩን አጠበችው ይላል። አቤት ምን አይነት ስጦታ ነው! በእንባ እንደው አሁን ዛሬ እኛ እንዲህ አይነት እንባ አሁን ሰው ሞቶ ራሱ እኮ በጣም ከመቸገራችን የተነሳ ሳያለቅሱ ገቡም እንዳንባል ዝምም እንዳንል እንቸገርና ተሸፍነን በቃ ጩኸት ድንኳኑን የሚያነቃንቅ ቀና ስንል ባዶ ግንባር ነው፣ ባዶ አይን ነው አይደል? ግን ካንጀት ካለቀሱ እምባ አይገድም ነው። አያችሁ፣ ካንጀቷ ስላለቀሰች የጌታን እግር ማጠብ ቻለች። ስምዖን ውሃ ስጠኝና እግሩን ልጠበው አላለችም። ብዙ ጊዜ የኛ የክርስቲያኖች ችግር ቤተ ክርስቲያን የሆነ ነገር አሁን ቤተ ክርስቲያን ለመግዛት ተብሎ ወይ ደግሞ አንድ የሆነ ዕቃ ጎሏልና ይሄን ያህል ብር ያስፈልጋል ሲባል እኔ እኮ ይገርመኛል። አሁን እነገሌ ብር ሞልቷቸዋል፣ ምን አለ ቢሰጡ ምንል አስተያየት ሰጪዎች አለን። ወይ ደግሞ ምን አለ እግዚአብሔር እንደው ቢሰጠኝና ብሰጥ የምንል ሰዎች አለን። ከማርያም ምንድን ነው የምንማረው? ሰው ያለውን ሰጥቶ ነው የሚከብረው እንጂ አስተያየት ሰጥቶ አይጸደቅም። አስተያየት ሰጥቶ መጽደቅ የለም። ስምዖን ውሃ ስጠኝ አይደለም ያለችው፣ ያላትን ሰጠች። በጣም የሚያስገርመው ደግሞ እንባዋን የጠረገችው በፀጉሯ ነው። ለምን በልብሷ አልጠረገችውም? በፀጉሯ ለምን የጠረገችው ይመስላችኋል? ቅዱስ ጳውሎስ ፀጉሯ ለሴት ልጅ ክብሯ ነውና አትላጨው ይላል። ምኗ ነው? ክብሯ ነው፣ ጌጧ ነው ይላል። በአግባቡ ሲሆን ነው ታዲያ አትላጨው ይላል። እሷ ግን ክብሬ አንተ ነህ፣ ክብሬ ፀጉሬ አይደለም ማለችና ክብሯን ሁሉ ነው የሰጠችው፣ በፀጉሯ ጠረገችው። ስምዖን ተቃወመ። ይቺ ሴት ኃጢአተኛ ናት አለ። እንዴት ኃጢአተኛይቱ ይህን ሁሉ ስታደርግ አንተ መምህር ከሆንክ ዝም ትላለህ? እንደው እግዚአብሔር አይቁጠርብን እንጂ አሁን በተቃውሞ የእኛ ቤት ተሞልታለች እኮ የእኛ ቤት። እንግዲህ ይህን አላቅም፣ ለሐሜት አልበቃም። እዚህ በአገር ቤት አሉ። በጠዋት ተነስተው ይመጡና ቤተ ክርስቲያን በር ላይ ቅዳሴ ሳይገቡ በር ላይ የሚቆሙ፣ አንቺ ሱሪ ለብሰሽ ተመለሽ።
ጸበል ቦታ አንቺ ጥፍርሽ እንዲሁ ነው፣ ጸጉርሽ ቀለም ነክቶ ተመለሽ የሚሉ እነዚህ ሰዎች በር ላይ እንደቆሙ ለተምጻት ይመጣል። ገብተው አንድ ቀን አያስቀድሱ። በር ላይ ሆነው እንኳ ቅዳሴውን አይሰሙ። ስምዖን እቤቱ ድረስ ጌታ መጥቶለት አስተያየት ሰጪ ነው ቀረ። ቤተ ክርስቲያን መጥተን መጀመሪያ እኛ ተጠቃሚዎች እንሁን፣ በሌላው ሰው ሕይወት አስተያየት ከመስጠት። ማንም አልከበረም። በዚህ ስምዖን አለው፣ ስምዖን አንተ ቤት ከገባሁ ብዙ ጊዜ ሆኖኛል አለው። ምንም አላቀረብክልኝም። ካንተ በኋላ የመጣችው ግን አለው በፀጉሯ በእንባዋ እግሬን አጠበች፣ በፀጉሯ ጠረገችው። ስለ ሞቴ መቃብሬ መታ በሶስተኛው ቀን ሽቶ ለመቀባት ዛሬ ቀባችኛል። ምንድን ነው የምንማረው? ቤተ ክርስቲያን ቀድሞ በመምጣት አይደለም። እኛ ይህን ያህል ዓመት እዚህ ቤተ ክርስቲያን እንትን ብለን ትናንት መጥቶ ትናንት መጣ የሚል ነገር አይሰራም። ፈጥኖ በመለወጥ እንጂ ቀድሞ በመምጣት አይጸደቅም። እድሜ ልክም ሊኖር ይቻላል። ስምዖንን ይሄንን ያደረገው ስምዖን አንተ ቤት ከአንተ ጋር ብዙ ቆይቻለሁ፣ ምንም አላደረግካለሁ። ምን ዋጋ አለው? ብዙ ዘመን ቆይተን ንስሐ ካልገባን፣ ብዙ ዘመን ቆይተን ስጋ ወደሙ ካልተቀበል፣ ብዙ ዘመን ቆይተን ለሌላው ምሳሌ የሚሆን ሕይወት ከሌለ ትናንት የመጣው ሰው ተለወጠ ብለን የምንሳደብ ከሆነ ፍሬያችን ይሄ ነው ማለት ነው። ወንበዴው ቀድሞ በመግባቱ አዳም፣ አብርሃም፣ ሙሴ አልተቃወሙም። እነሱ ስለ መግባታቸውና ስላለመግባታቸው ነው የተጨነቁት። ስለዚህ በቤተ ክርስቲያን ስንኖር የኛ መክበርና አለመክበር ነው ሊያስጨንቀን የሚገባው። የሌላው ቀድሞ መለወጥ ሊያበሳጨን አይገባም። ይሄ ከሆነ ከክርስትናው ምን ያህል ከክርስቶስ ምን ያህል እንደራቅ ማወቅ መረዳት ያስፈልጋል። ቆም ብሎ ማሰብ፣ ንግባእ ኪያ በጥንተ ነገር፣ ወደ ቀደመው መመለስ። ትናንት በክርስትናው ሕይወት ውስጥ ስንመላለስ የነበረ ጊዜ ብቻችንን ወደ ቤተ ክርስቲያን መምጣት ደስ አያሰኘንም ነበር። ነይ እንሂድ ቤተ ክርስቲያን፣ ና እንሂድ ቤተ ክርስቲያን እያልን ሰው እየያዝን ነበር የምንመጣው። እንቁረብ፣ ጸበል እንጠመቅ፣ ሱባኤ እንግባ ነበር የምንለው። ዛሬ ደግሞ ለምን መጣህ፣ ለምን ቦታ የቆምክ የምንል ከሆነ ወደ ቀደመው እንመለስ። ጌታ ይችን ሴት ዝም አላላትም፣ ዝም አላላትም። እሷ ሽቶ ስትቀባው ቤቱ ሁሉ ሽቱ ሽቱ ነበር የሸተተው። እሱ ግን በጸጋ ሲያድርባት፣ በረድኤት ሲያድርባት ክርስቶስ ክርስቶስን፣ ክርስቲያን ክርስቲያን ሸተተች። ክብር ምስጋና ይግባው ለእግዚአብሔር። እሷ በእንባዋ ነው ያጠበችው፣ እሱ ግን በደሙ መላ ሰውነቷን። እሱ እግሯን ብቻ፣ እሷ እግሩን ብቻ በእንባዋ አጠበችው፣ እሱ ግን በደሙ መላ ሰውነቷን አጠባት። ቅዱስ ዮሐንስ በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 4 ላይ እንዲህ ነው የሚለው፣ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው የሚለው፣ ያነጻናል ነው የሚለው። ለዚህ እድፍ ጉድፍ የሌለበትን እግሩን በእንባ አጠበችው። እድፍ ጉድፍ የሞላው ሰውነቷን በደሙ አነጻት። እሷ በፀጉሯ ጠረገችው፣ የራሷን እንባ ጠረገች። እሱ ግን በኃይለ መለኮቱ የእሷን ኃጢአት ጠርጎ ንጹሕ አደረጋት። እንዲህ ሲሆን ወደ ቀደመ ልጅነቷ መለሳት። ከዛ በኋላ አያችሁ፣ ያቺ ሴት ልጅ ነው የሆነችው። ልጅ ፍጹም ፍቅር አደረባት። በአንደኛው ዮሐንስ መልእክት ምዕራፍ 4 ላይ ወአልቦ ፍርሃት ውስተ ተፋቅሮትነ አላ ተፋቅሮት ፍጽምት አፍአ ታወፅአ። በፍቅር ፍርሃት የለም። በፍቅር ፍጹም ፍቅር ፍርሃትን አውጥቶ ይጥላል። አሁን ሐዋርያት ፈርተው ቤት ዘግተው ነው የተቀመጡት። ቤት ዘግተው ነው የተቀመጡት። ይቺ ፍጹም ፍቅር ያደረባት ፍቅረ እግዚአብሔር የበዛላት ግን ቤቷን ዘግታ መቀመጥ አልወደደችም። ወደ መቃብሩ ሄደች። መቃብሩ ባዶ ሆኖ አገኘችው። የሄደችው ግን በትራንስፖርት አይደለም። ይቺ ሴት በጨለማ ባስፈሪው የጎልጎታ መንገድ የአይሁድ ሕግ አዋጅ በታወጀበት እሷን ያስጨንቃት የነበረው በመቃብሩ ላይ ያለውን ድንጋይ ማን ያንከባልልልኛል ነበር። እየተጨነቀች ያለችው ስለ ጌታ ሥጋ ማግኘት አለማግኘት ነው። ጨለማው አላስፈራትም፣ አይሁድ አላስደነገጧትም። ጭንቀቷ የጌታዋን ሥጋ ስለማግኘት ነበር። አሁን ይሄ ቢያስጨንቀን ምናል? ተውት። በቤተ ክርስቲያን በውስጥም በውጭም ያለውን ተውት ለባለቤቱ። ፖለቲካውንም ዘረኝነቱንም ሁሉንም እንተው። የጌታዬን ሥጋ መቼ ነው የምቀበለው? ይሄ ያስጨንቀን። የተቀበልነውም ደግሞ በንስሐ የተቀበልኩትን የጌታዬን ሥጋ ንጽሕናዬን እንደጠበቅኩ ተቀድሼበት የምኖረው እንዴት ነው የሚለው ያስጨንቀን። ያኔ ድንጋዩን ያንከባልለዋል። ውስጥም ካለ ድንጋይ ያንከባልለዋል። ከቤተ ክርስቲያን ላይ የተጫነውንም ድንጋይ እሱ ያንከባልለዋል። እኛን ድንጋዩ ተንከባሎ ማየት ብቻ ሳይሆን የጌታን ሥጋ መሻት አለብን። በውጭም ያለውን ድንጋይ ያንከባልለዋል። መቃብር እንደው ከውስጥም ድንጋይ ነው፣ ከላይም ድንጋይ ነው የሚጫንብን። የውስጡንም ድንጋይ የላዩንም ድንጋይ አንከባሎ እንደተናገረ የተነሳ እሱ ብቻ ነው። ከሱም አስቀድሞ እና አልዓዛርን የውስጡንም ድንጋይ የላዩንም ድንጋይ አንከባሎ በሕዝብ ፊት በአደባባይ ከነመግነዛቸው እንዲቆሙ ያደረገ እሱ ነው። ስለዚህ የውጩንም የውስጡንም ድንጋይ እሱ ያንከባልላል። አጋዥ ረዳት አይፈልግም። እኛ ግን ወደ ቀደመ ማንነታችን እንመለስ። እንዴት ነበር ቤተ ክርስቲያን መምጣት ስንጀምር፣ ማስቀደስ ስንጀምር፣ እንዴት ነበር ማገልገል ስንጀምር የነበረው ትትና፣ የነበረው ፍቅር፣ መከባበር፣ ነግቶ ወደ ቤተ ክርስቲያን እስክንመጣ የነበረው መጓጓት፣ በመጨረሻ እነዛ ቤት ዘግተው ፈርተው ለተቀመጡት ሐዋርያት እንደተናገረ ተነስቷል ኑና እዩ ስትላቸው ምን አሉ ሐዋርያት? አንዳንድ ሴቶች አስገረሙን ያለው አያቸው። ስለዚህ ዛሬም ጌታ በቤተ መቅደሱ ብዙ አስገራሚ ነገር በትንሣኤው ቀድመው በንስሐ በተነሱ ሰዎች አስገራሚ ነገርን እግዚአብሔር ያደርጋል። ነገር ግን እኛ ለዚህ ነገር የተመረጥ የተገባን እንድንሆን ራሳችንን ወደ ቀደመው ልጅነታችን እንመልስ። ንግባይኬ አበ ጥንተ ነገር። የቸርነት አባት የምሕረት ባለቤት የይቅርታ ሁሉ ጌታ በትንሣኤው ትንሣኤያችን ሆኖ ከውድቀታችን ከጥፋታችን ተመልሰን የልጅነት ጸጋ የልጅነት ክብር ለብሰን የትንሣኤው ምስክሮች ሆነን ለመቆም የበቃን ያድርገን። ይቆየን።